ኢየሱስ ውዱ አባቴ፣ የዘላለም መኖሪያዬ፣ ስሙን ስጠራው ደግሞም ሳወራው እንዴት ግሩም ነው፣ እንዴት ድንቅ ነው፣ እንዴት ግሩም ነው፣ እንዴት ድንቅ ነው። ጌታ ኢየሱስ ውዱ አባቴ፣ የዘላለም መኖሪያዬ፣ ስሙን ስጠራው ደግሞም ሳወራው እንዴት ግሩም ነው፣ እንዴት ድንቅ ነው፣ እንዴት ግሩም ነው፣ እንዴት ድንቅ ነው።
ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ አሁንም ሐዋርያት ሥራ ምዕራፍ 1 ከቁጥር 14 ጀምሮ ደግሜ ነው የማነበው። ባለፈው ሐሳብ ሳይሰበሰብ ብዙዎች የተባሉትን ወይ ደግሞ የተማሩትን በተጨባጭነት ይዘው እንዳይሄዱ ሊያደርጋቸው የሚችል ነገር ስለሆነብኝ ነው ልደግመው የተገደድኩት ማለት ነው። ክብር ለኢየሱስ ይሁን። እንዲህ ይላል። ቁጥር 14፣ በገቡም ጊዜ ወደሚኖርበትም ሰገነት ወጡ። ጴጥሮስና ዮሐንስ፣ ያዕቆብም፣ እንድርያስም፣ ፊልጶስም፣ ቶማስም፣ በርተሎሜዎስም፣ ማቴዎስም፣ የእልፍዮስ ልጅም ያዕቆብ፣ ቀናተኛ የሚባለው ስምዖንም፣ የያዕቆብ ልጅ ይሁዳ። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ። እዚህ ላይ ነው አስምሬ ስናገር የነበረው። ከዛ በኋላ ቀጥላለሁ ቁጥር 15። በዚያም ወራትም ጴጥሮስ 120 በሚያህል ሰዎች ማኅበር አብረው በነበሩ በወንድሞች መካከል ተነስቶ አለ፣ ወንድሞች ሆይ፣ ኢየሱስ ስለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር፣ ከእኛ ጋር ተቆጥሮ ነበርና ለዚህም አገልግሎትም ታድሎ ነበርና። ይሁዳም ይህም ሰው በአመፅ ዋጋ መሬት ገዛ፣ በግንባሩም ተደፍቶ ከመካከሉም ተሰነጠቀ፣ አንጀቱም ለሁለት ተከፈለ፣ ተዘረገፈ፣ በኢየሩሳሌም ለሚኖሩ ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ፣ እርሱም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን፣ የሚኖርባትም አይኑር፣ ደግሞ ሹመቱን ሌላ ይውሰዳት ተብሎ ተጽፏልና። ስለዚህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድም እስካረገበት ቀን ድረስም ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘንድ ሁሉ ከእኛ ጋር አብረው ከነበሩት ሰዎች ከነዚህ አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል። ኢዮስጦስም የሚሉት በርያስም የተባለው ዮሴፍና ማትያስን ሁለቱን አቆሙ። ሲጸልዩም የሁሉን ልብ የምታውቅ አንተ ጌታ ሆይ፣ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድም በተዋት በዚች አገልግሎትና ሐዋርያትነት ስፍራው ከነዚህ ከሁለቱ አንዱን ሹመው አሉ። ዕጣም ተጣጣሉባቸው። ዕጣውም ለማትያስ ወደቀና ከ11ዱ ሐዋርያት ጋር ተቆጠረ ይላል። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ ቁጥር 14 እና 15 ላይ ነበር ሐሳቡን ይዤ እየተናገርኩኝ የነበርኩት። ቅደም ተከተል እንደነበራቸው ደቀ መዛሙርቶች ኢየሱስ ክርስቶስ ባስቀመጠላቸው ቃል መሰረት ነበረ በኢየሩሳሌም የተቀመጡት። ኢየሩሳሌም ላይ ሲቀመጡ ዝም ብለው እንዳልተቀመጡ፣ ዝም ብለው ቁጭ እንዳላሉ ስናገር ነበር። ምክንያቱም ከኢየሩሳሌም እንዳይወጡ ኃይልን እስከምትቀበሉ ድረስ በኢየሩሳሌም ከተማ ቆዩ ብሎ ያላቸው ኢየሱስ ክርስቶስ እንደነበረ ከዛ በፊት በነበረው ሳምንት ሳብራራና ስናገር ነበር። እና ሲቀጥል ከአብ የሰማችሁት፣ ከኔ የሰማችሁት አብ የሰጠውን ተስፋ ቃል ደግሞ ጠብቁ ብሏቸው በሁለተኝነት ደግሞ እንዳስቀመጠው ተናግሬ ነበር። ሲቀጥል ኃይልን ለመልበስ በኢየሩሳሌም ከተማ ላይ ቆይተዋል። ሶስት ነገር ትኩረት ባደረገ ነገር ላይ ነው በኢየሩሳሌም ላይ እንዲቀመጡ የተገደዱት። አንደኛው በኢየሩሳሌም መቀመጥ፣ በስፍራቸው በተባሉበት ቦታ ላይ መቀመጥ። ሁለተኛው የተሰጣቸውን ተስፋ ቃል መጠበቅ። ሶስተኛው ሊቀበሉት የተገባቸው የመንፈስ ቅዱስን ኃይል የሚቀበሉበት ስፍራ ነው። ስለዚህ ይህንን ለመቀበል እነዚህ ሰዎች ያደረጉት ነገር በአንድ ልብ ሆነው በጸሎት እንደሚተጉ እንደነበረ ስናገር ነበረ። አንድ ልብ ማለት አንድ ላይ በአንድ ትሪ መብላት አይደለም። አንድ ልብ ማለት አንድ ቤት ውስጥ መቀመጥ፣ አንድ አልጋ ላይ መተኛት አይደለም እያልኩ ስናገር ነበር። አንድ ልብ ማለት ለአንድ ዓላማ፣ ለአንድ ሐሳብ አንድ ላይ የቆመ ሕዝብ ማለት ነው። ክብር ለኢየሱስ ይሁን። ሐሳባቸው፣ ዓላማቸው የጌታ የኢየሱስ ክርስቶስን የተናገራቸውን ቃል መፈጸም ነበር። ያም በኢየሩሳሌም ከተማ መቆየት። ይሄ የሁሉም አንድ የሆነ ዓላማ ነው። በሁሉም ልብ ውስጥ ይሄ ዓላማ ነው። እንደገናም ደግሞ ሲቀጥል ከኢየሱስ ክርስቶስ የሰሙትን አብ የሰጣቸውን ተስፋ ቃል ደግሞ መጠበቅ፣ ይሄ የሁሉም ዓላማ ነው። ከእንደገናም ሲቀጥል ደግሞ ኃይልን ለመቀበል፣ የመንፈስ ቅዱስን ኃይል ለመቀበል ትኩረት ማድረግ፣ ይሄ የሁሉም ዓላማ ነው። አንድ ልብ ያሰኛቸው ዓላማው ነው ማለት ነው። በአንድ ዓላማ ላይ የቆሙ ስለሆኑ ነው ሰዎችን አንድ ልብ ያስባላቸው እያልኩኝ ስናገር ነበረ። ስለዚህ በአንድ ልብ ሆነው ማለት በአንድ ዓላማ ማለት ነው። በአንድ ዓላማ ሆነው ዝም ብለው ቁጭ አልነበረም ያሉት፣ በጸሎት ይተጉ እንደነበረ ስናገር ነበር። ይህንን የጸሎት ትጋት ደግሞ የወረሱት ከኢየሱስ ክርስቶስ ነው እያልኩ ስናገር ነበር። ኢየሱስ ክርስቶስ ወደዚህ ምድር የመጣበትን ዓላማ ለመፈጸም ሁል ጊዜ ማታ ማታ ወደ ተራራ ወጥቶ በጸሎት ይተጋ እንደነበረ ስናገር ነበር። አንድ ጊዜ እንደው ሉቃስ 6 ላይ ቁጥር 12 ላይ ሌሊቱን ሙሉ ሲጸልይ አደረ። ሌሊቱን ሙሉ ሲጸልይ። ስለዚህ የጸሎትን ትጋት ከኢየሱስ ክርስቶስ ነው የወረሱት ማለት ነው። ክብር ለኢየሱስ ይሁን። እኔና እናንተም ዛሬ ልንወርሰው የሚገባን አንዱ ነገር ከኢየሱስ ክርስቶስ የጸሎት ትጋት የሚለውን ነገር ብዙዎች በቤተ ክርስቲያን ውስጥ የጣሉት ነገር ስለሆነ ቤተ ክርስቲያንም ይህንን ጥላዋለች። የጸሎት ትጋት የሚለው ይህንንም ላሳስብ ስለምፈልግ ነው። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ የሚገርማችሁ በአንድ ልብ ሆነው በጸሎት የሚተጉበትን ትጋት ከኢየሱስ ክርስቶስ ወርሰውታል ያልኩበት ትልቁ ምስጢር ኢየሱስ ክርስቶስ በመጨረሻው ሰዓት በማቴዎስ 26 ላይ ወደ ተራራ ወጥቶ የመጨረሻው ያችን ጽዋ ሊጠጣት በነበረ ጊዜ ሁሉንም ይዞ ወደ ተራራ ወጣና በጸሎት ይተጋ ነበረ። እንዲህም ብሎ ጸለየ፣ አባት ሆይ ብትወድ ይችን ጽዋ ከኔ አሳልፋት። እየጸለየ ያለ የመጣው ችግር ከባድ ስለነበረ ስለ እኔና ስለ እናንተ ስጋ ለብሶ ሰው ሆኖ፣ ሰው ሆኖ እንደ ሰው የሚከብድ ነገር እየገጠመው፣ እንደ ሰው እየተሰደበ፣ እንደ ሰው እየተገፈተረ በሚመላለስበት፣ በሚወጣበትና በሚገባበት ጊዜ ከእንደገና ደግሞ ስቅላት፣ ሞት የሚባለው ነገር ከፊት ለፊት አንዣቦ በመጣበት ሰዓት ላይ በጸሎት እንዲህ ብሎ ለመነ። አባት ሆይ ይህች ጽዋ ብትወድ ከኔ ትለፍ ብሎ በሚልበት ጊዜ ነገር ግን ለዚህ ዓላማ ነው የመጣሁት፣ አንተ የወደድከው። ስለዚህ ዓላማውን ሲፈጽም፣ ዓላማውን የፈጸመው በጸሎት ተግቶ ነው። በጸሎት እንደሚተጋ ይናገር ነበረ። ዞር ብሎ ሲመለከታቸው እነሱ ከእሱ ጋር አብረው የሚጸልዩ መስሎት ነበረ፣ ግን ተኝተዋል፣ ተኝተዋል። ከዛ በኋላ እንዲህ አላቸው፣ አንዷን ሰዓት ከኔ ጋር በጸሎት ትተጉ ዘንድ አቃታችሁ ብሎ የመለሰላቸው። አሁንም እንቅልፍ ከብዶባችሁ በሉ እንግዲህ ተኙ፣ ወደ ፈተና እንዳትገቡ ግን ትጉና ጸልዩ አላቸው። ስለዚህ ፈተናን ለማምለጥ፣ ፈተናን መሻገር የሚቻለው በጸሎት ነው ማለት ነው። አንዳንድ ጊዜ ረሃብ ብቻ ፈተና እንዳይመስላችሁ፣ ጥጋብም ፈተና ነው። ማጣት ብቻ ፈተና እንዳይመስላችሁ፣ ማግኘትም ፈተና ነው። ለአንዳንዶች ማግኘት ፈተና ሆኖባቸው፣ ለአንዳንዶች ደግሞ ታውቃላችሁ ጥጋብ ፈተና ሆኖባቸው፣ አለመብለስ ብቻ አይደለም ፈተና፣ መለባበስም ፈተና ነው። ፈተና ነው። ታውቃላችሁ ከእንደዚህ አይነት ሁሉ ነገር ውስጥ ለማምለጥ በጸሎት መትጋት አስፈላጊነት እንዳለው ከሐዋርያቶች መማር አለብን። ክብር ለኢየሱስ ይሁን። ስለዚህ የሚገርማችሁ በዚህ ቦታ ላይ ሆነው ከኢየሩሳሌም እንዳይወጡ፣ ከኢየሩሳሌም እንዳይወጡ ከኢየሩሳሌም ሊያስወጣቸው የሚችል ብዙ ችግር ሊገጥማቸው ይችላል። ነገር ግን ኢየሩሳሌም ከተማ ላይ ቆዩ ብሎ ትእዛዝ የሰጣቸው ኢየሱስ ነው። ያንን ትእዛዝ ተቀብለው በዛ ቦታ ላይ ለመቆየት በጸሎት ይተጉ ነበር። ኢየሩሳሌም ላይ ዝም ብለው ሻይ ቡና እያሉ እየተዝናኑ ሶደሬ ላንጋኖ በተለያየ ቦታ ላይ እየተዝናኑ አይደለም እየጠበቁት ያሉት። አንዳንዴ እኛ እኮ ይገርመኛል፣ የተስፋ ቃላችንንም ስንጠብቅ እኮ እየተዝናና ነው። ታውቃላችሁ፣ እየተዝናና ነው። እንደዛ አይሆንም። ብዙዎች ተስፋ ቃላቸውንም የጣሉት ለዛ ነው። ብዙዎች ተቀመጡ ተብለው በተቀመጡበት ቦታ ላይ መጽናት ያልቻሉት ለዛ ነው። የሚዝናኑበትና የማይዝናኑበትን ለይተው እንኳን የማያውቁ፣ የሚዝናኑበት ነገር ለእነሱ ፈተና የሆነባቸው ብዙ ናቸው። ለመዝናናት ወጥተው በዛው የቀለጡ ብዙ አሉ። ለመዝናናት ወጥተው ማለት ነው፣ ባገኙት ገንዘብ ማለት ነው። ከዚህ በፊት ብዙ ጊዜ እናገራለሁ። ሰው ወንዝ አይቶ የሚዝናና ህዝብ፣ ለወንዝ ከፍሎ መዝናናት የሚፈልግ ህዝብ፣ ለጫካ ከፍሎ መዝናናት የሚፈልግ ህዝብ ነው። ስለከፈልን ብቻ ነው። ያው የአዋሽ ውሃ ነው ሶደሬ ብትገባ ወንዝ ነው። ለወንዝ ግን ስለከፈልንበት በቃ refresh አድርገን የወጣን ይመስለናል። የሚገርማቸው ችግሩ ግን ወደ ቤት ስንመጣ ድቅን ይላል። ቤታችን ነው የሚጠብቀን። እዛ ወንዝ ላይ ጥለነው አይደለም የምንመጣው። ብዙዎች ራሳቸውን ለማረጋጋት በእንደዚህ አይነት የቂል አካሄድ ሄደው ምንም ያመጡት ነገር የለም። አንዳንዶች እንደውም በዛ ቦታ ላይ ሄደው የሚገርማችሁ ወደ ሌላ ስህተት ውስጥ ሁሉ ገብተዋል። ሌላ ስህተት ውስጥ ገብተዋል። ክብር ለኢየሱስ ይሁን። ስለዚህ እነዚህ ሰዎች በኢየሩሳሌም እየተዝናኑ አይደለም እየጠበቁ ያሉት፣ በጸሎት እየተጉ ነው። በጸሎት እየተጉ ነው። ክብር ለኢየሱስ ይሁን። በጸሎት እየተጉ ስለነበረ ነው። እንደገናም ደግሞ ሁለተኛ በጸሎት የምንተጋው የተስፋ ቃላችንን ለመጠበቅ ነው። ብዙዎች የተስፋ ቃላቸውን ጥለዋል። ብዙዎች የተስፋ ቃላቸውን ጥለዋል። ምክንያቱም ስለዘገየባቸው፣ ስለቆየባቸው፣ ሩቅ ስለሆነባቸው። እነዚህም ሰዎች እኮ አብ የተናገረውን ከኔ የሰማችሁን ተስፋ ቃል ጠብቁ አላቸው። ለካስ ተስፋ ቃል ያለ ጸሎት ትጋት አይጠበቅም። በጸሎት ትጋት ውስጥ የሌሉ ሰዎች ተስፋ ቃላቸውን መጠበቅ አይችሉም። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ እንዲህ ይላል በኢያሱ ምዕራፍ 1 ላይ ቁጥር 5 ላይ የሚገርማችሁ በዛ ቦታ ላይ ባሪያዬ ሙሴ ጋር እንደነበርኩኝ እንዲሁ ከአንተ ጋር እሆናለሁ ብሎ እግዚአብሔር አስረግጦ ነገረውና ቁጥር 8 እና 9።